ወደ ቀጥታ እንግዳችን ነው የምናልፈው። የቀጥታ እንግዳችን ዛሬ በቶሮንቶ ነዋሪ የሆነው የፊልም ዳይሬክተር፣ ጸሐፊ እና ፕሮዲውሰሩ ጴጥሮስ ደጀኔ ወልደ ዮሐንስ ነው። ጴጥሮስ እንግዲህ አዲስ ስራ ይዞልን ሊመጣ ነው። በጣም እየተጠበቀ ነው። ይሄ አዲስ ስራ ምን አይነት ነው? ምን ያህል ድካም አጋጠመው ይሄንን ለፍሬ ለማብቃት እና በምን አይነት ሁኔታ ውስጥ ነው አልፎ ይሄንን ለፍሬ ሊያበቃ የቻለው? ፊልም ስራ ምን ይመስላል? በዲያስፖራ ከሌሎች የህይወት ጉዳዮች ጋር ያለው ትግልስ ምን ይመስላል? እና በመሳሰሉ ጉዳዮች ላይ ከፒተር ጋር ጨዋታ እናደርጋለን። እንድትከታተሉን እንጋብዛለን። Like፣ share እና subscribe ማድረግ እንዳትረሱ። ፒተርን ወደ ስቱዲዮ እንጋብዘው። ጤና ይስጥልኝ ፒተር።
Hi ጴጥሮስ፣ እንኳን ደህና መጣህ።
ይሰማል?
ይሰማኛል። እናንተ ይሰማችኋል?
ይሰማናል። እንኳን ደህና መጣህ ወደ አዲስ ቅኝት የቀጥታ የሬዲዮ ስርጭታችን። ምን ይመስላል የበኩር ፍርድ የተሰኘው አዲሱ ስራ ሊመጣ እያቆበቆበ እንደሆነ መረጃዎቹ አየሩን ሞልተዋል እና ወደዛ ቀጥታ ከመግባታችን በፊት እንግዲህ ጴጥሮስ ማን ነው ለሚሉ አድማጭ ተመልካቾቻችን ስላንተ ትንሽ ማስተዋወቅ ያስፈልገናል። እኛ እናውቅሃለን። በቶሮንቶና አካባቢ ያሉ ኢትዮጵያውያን ያውቁሃል። ስለ ፒተር ትንሽ መግቢያ ካደረግሽልን ከዛ ደግሞ የቀረውን ካንተው ከፈረሱ አፍ እንሰማለን ማለት ነው።
የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከቶሮንቶ ካናዳ የሚተላለፍላችሁን የአዲስ ቅኝት የቀጥታ የሬዲዮ ስርጭታችንን ነው። የዛሬ እንግዳችን የፊልም ደራሲና ዳይሬክተር እንዲሁም ፕሮዲውሰር ጴጥሮስ ደጀኔ ወልደ ዮሐንስ ይባላል። ነዋሪነቱ እዚህ ቶሮንቶ ካናዳ ነው። በኢትዮጵያዊው ማህበረሰብ ውስጥ ንቁ ተሳትፎ የሚያደርግና በኢክናስ ቦርድ አባልነቱና ለሀገር ለወገን የሚጠቅም ስራን በማከናወን ላይ የሚገኝ ብርቱ ሰው ነው። ጴጥሮስ በቅርቡ ለምረቃት ስለሚያበቃው የበኩር ፍርድ ቴሌቪዥን ተከታታይ ድራማው ቆይታ እናደርጋለን። ለመሆኑ በውጭ ሀገር እየኖሩ ፊልም produce ማድረግ ይቻላል እንዴ የምትሉ ካላችሁ ወይም ተያያዥ ጥያቄ ካላችሁ ጴጥሮስ ከዚህ ሳይሄድ መጠየቅ ትችላላችሁ። ይሄ ነው እንግዲህ።
ይሄ ነው። ስለዚህ ፒተር በዚሁ እንጀምር። ፊልምና የስደት ኑሮ ምን ይመስላል? ምናልባት የፊልም ስራ የቡድን ስራ ስለሆነ ብዙ challenge ኦች ይኖሩታል እና እስቲ ካንተ ልምድ አንጻር ፊልምና የስደት ኑሮ ምንና ምን ናቸው በሚለው እንጀምር።
እሺ፣ በጣም አመሰግናለሁ። በቅድሚያ እንግዲህ አክብራችሁ እዚህ ፕሮግራም ላይ እንድገኝ እና መጪው ፕሮጀክቴን እንዳስተዋውቅ እድሉን ስለሰጣችሁኝ እጅግ በጣም አድርጌ አመሰግናለሁ። እንግዲህ የፊልም ስራ በስደት ሁሉ ነገር የራሱን የቻለ ብዙ ተግዳሮቶች አሉት። በተለይ ደግሞ ለመኖር ከቤተሰብ ጋር፣ ከስራ ኃላፊነት ጋር፣ ከሌሎችም ማህበራዊ ሩጫዎች ጋር አያይዘን በራሱ ሊሰራ የሚገባን ስራ ደርበን ስንሰራ አይቀሬ የሆኑ ብዙ ፈተናዎች አሉ። በተለይ ደግሞ እኛ ጉዳዮቻችን ከማንነታችን ጋር ተቆራኝቶ የምንሰራቸው ነገሮች በሙሉ ወደ ኢትዮጵያ የሚወስዱን ስለሆነ ውጭ ሀገር እየኖርን ከኢትዮጵያ ጋር የተገናኘ ነገር ኢትዮጵያ ውስጥም production እያካሄድን ያንን አጣምሮ መፈጸም ማለት እውነት ለመናገር ተዘርዝሮ የማያልቅ ራሱን የቻለ ምናልባት ተከታታይ ድራማ የሚያስፈልገው
እውነት ነው።
ሰፊ የሆነ ጉዳዮች አሉት። እንግዲህ በዝርዝር ከ financing አንስቶ፣ cast ና crew ከማዋቀር አንስቶ፣ የ production ኑ ሂደት ላይ ኢትዮጵያ ውስጥ ያለው ለኢትዮጵያ unique የሆኑ ከአጠቃላይ የሀገሪቷ ሁኔታ ጋር የተዛመዱ challenge ኦች፣ ውጭ ሀገር ደግሞ እንደ ስደተኛነታችን system ውስጥ ካለን ቦታ ገና system ውስጥ ጠልቀን ካለመግባታችን እና የመጀመሪያ generation ስደተኛ ከመሆናችን ጋር የተገናኙ፣ በካናዳ ደግሞ የ funding ሁኔታ በጠቅላላ Eurocentric ስለሆነ ገና የጥቁሩ ማህበረሰብ፣ ስደተኛው ማህበረሰብ ገና penetrate አድርጎ ስላልገባበት ብዙ ተዛማጅ ውስብስብ የሆኑ የራሱ challenge ኦች አሉ።
መቼ ነው የሚገባው ነው ጥያቄው እኮ አይደለ?
እንገባለን ወደሱ። ከዛ በፊት ግን መጀመሪያ ያነሳሁትን ጥያቄ መልሰን ማለፍ አለብንና ፒተር፣ መቼም ተወልደህ ያደግከው አዲስ አበባ እንደሆነ እናውቃለን። ወደ ፊልም፣ ወደ ኪነ ጥበብ፣ ሙዚቃ ትወዳለህ፣ ግጥም ትጽፋለህ፣ ፊልም ትደርሳለህ፣ produce ታደርጋለህ እና ዘርፈ ብዙ የኪነት ሰው ነህ። እና እንዴት ነው ወደ ኪነ ጥበብ የተሳብከው? መነሻ ምን ይመስላል? አዲስ አበባ በነበርክ ጊዜ ከኪነት ጋር ያለህ ግንኙነት ምን ይመስል ነበር?
ያው በህፃንነት ነው እንግዲህ ያው እንደዚህ አይነት ነገር የሚለክፈው አይደለ? እንደ መልክ ካሰብነው እኔ አንደኛ ደረጃ መዋለ ህጻናት ተማሪ እያለሁ በኤላዛርስ ሚሽን ተማሪ ነበርኩ። ታላላቅ ወንድሞቼ በዛን ወቅት ናይል ባንድ የሚባል በዛ ትምህርት ቤት የጀመረ ባንድ ውስጥ ከነ ተሾመ አሰግድ ጋር አንደኛ ወንድሜ drummer፣ አንደኛ ወንድሜ ደግሞ ጊታር ተጫዋች ነበረ። ያኔ እነሱ perform በሚያደርጉበት ጊዜ ያው አንዳንዴ ፊሽካ እየተሰጠን እነፋለን። አንዳንዴ በልጅነት ያኔ ነው እንግዲህ ወደ ኪነ ጥበብ መሳብ የጀመርኩት። በኋላ ምናልባት ሶስተኛ ወይም አራተኛ ክፍል እያለሁ የያሬድ ሙዚቃ የክራር፣ የማሲንቆና የበገና አስተማሪ የነበሩት አቶ አለማየሁ ፋንታ ክራር ቤት በአጋጣሚ አባቴም ሙዚቃ ይወድ ስለነበረ እሱን ለማስተማር ሲመጡ አብሬ የመማር እድል አገኘው። እንደዛ እንደዛ እያለ ከዛ ወደ keyboard እያለ ወደ ስነ ጽሁፍ እያለ አንዱ ውስጥ ስትገባ ከሌላው ጋር ስለሚተሳሰር ያኔ የጀመረ ሂደት።
የሚገርም ነው በጣም። ላዛሪስትን ስታነሳ መቼም በካቶሊክ ትምህርት ቤቶች፣ አዲስ አበባ በነበሩ የካቶሊክ mission ትምህርት ቤቶች ላዛሪስትን ጨምሮ በካቴድራል፣ በሴንት ጆሴፍ ባንዶች ነበሩ። የተለያዩ የኪነ ጥበብ ስራ ብዙ ትልልቅ ዘፋኞችም ወጥተዋል። በተለይ ከሴንት ጆሴፍ የምናውቃቸው እና ለኪነ ጥበብ ትልቅ አስተዋጽኦ ነበራቸው ማለት ይቻላል። በአንድ ወቅትም ከታላቁ አቀናባሪና የግጥምና ዜማ ደራሲ ሻለቃ ግርማ ሀድጉ ጋርም የመገናኘት እድል እንደነበረም አውቃለሁ እና እስቲ ንገረን ስለሱ።
እውነት ነው፣ እውነት ነው። እሳቸው ደግሞ በአጋጣሚ በአዲስ አበባ በካቶሊክ ቅዱስ ገብርኤል ቤተክርስቲያን መዘምራኖችን ሙዚቃ ፒያኖ ለማስተማር ይመጡ ነበር። ለመጀመሪያ ጊዜ እኛ ልጅ ሆነን እንግዲህ ፒያኖ የመማር እድል ያገኘነው ያኔ ነበር። ጊታር እና ፒያኖ፣ እሳቸው በተለይ ፒያኖ ላይ ነበር የሚያተኩሩት እና ዜማ ድርሰት ላይ ነበር የሚያተኩሩት። አጭር ጊዜ ያንን እድል አግኝተናል። እነዚህ ሁሉ ተጽዕኖዎች እንግዲህ ያው በዘላቂነት ይቀርጹሃል ወደዛ የተጠራ ስሜት ካለ።
ግን እንዲህ ወደ ሙዚቃው ከመሄድ አሁን የፊልም ደራሲ ነው የሆንከው። ይገርማል አይደለ?
አዎ፣ እና እንዴት ሆነ የሚለውን በዛው እናስከትል። ሙዚቃ ይጫወታል። ቅርብ ጊዜም በኢክናስ የመርከብ ሽርሽር ላይ keyboard አጅቦ ከሜላት መንገሻ ጋር ጥሩ ስራ እኛ miss አደረግን። በሌላ ፕሮግራም ምክንያት ሳንገኝ ቀርተናል። ግን አይቻለሁ የተወሰኑ piece ኦችን እና ሙዚቃው ላይ የነበረህ ግንኙነት አልቆመም አይደለ? ጎን ለጎን እየሄደ ነው።
ሙዚቃ እንግዲህ አዎ፣ ሙዚቃ መጀመሪያ ላይ ያው የበለጠ ግንኙነት፣ የበለጠ practice አደረግ የነበረው እሱን ነበረ ማለት እችላለሁ። Elementary school እና high school እያለ ግን የስነ ጽሁፉ ጉዳይም ያኔም ቢሆን ሁል ጊዜ ነበረ። ያው በ high school የነበሩ እንቅስቃሴዎች ላይ የመሳተፉ ነገር ነበረ። ከዛ ግን ከሙዚቃ ወደ ሙሉ በሙሉ ወደ ስነ ጽሁፍ የመሸጋገሩ ነገር ምናልባት እዚህ ላይ እንደውም በዋናነት credit ሊሰጥ የሚገባው ለሐዲስ ንጋት የኪነ ጥበብ መድረክ ሊሆን ይገባል ብዬ አስባለሁ።
ቶሮንቶ ከመምጣትህ በፊት ግን የነበረ፣ እሱ ጋር ከመምጣታችን በፊት ስነ ጽሁፍ ጋር የነበረ ቆይታ እንዴት ነበር? High school ከዛም ዩኒቨርሲቲ።
አዎ፣ እኔ በአጋጣሚ ሆኖ አንደኛ ዓመት የዩኒቨርሲቲ ተማሪ አራት ኪሎ እያለሁ ነው ወደ ውጭ የወጣሁት፣ ወደ ፖላንድ በትምህርት የወጣሁት። ስለዚህ በስነ ጽሁፉ መስመር ብዙ ክበባት ውስጥ የመሳተፍ እና ያንን የበለጠ የማሳደግ፣ በግል ለራስ ግጥም ከመጫር እና መጣጥፎችን ከመጻፍ ያለፈ፣ ከጓደኞች ጋር ከመጋራት ያለፈ እንቅስቃሴ የማድረግ እድል ሳላገኝ ነው ከኢትዮጵያ የወጣሁት። ፖላንድ ደግሞ በአጋጣሚ የነበርኩበት የትምህርት ቤት አካባቢ ለዚህ አይነት ዝንባሌና አካሄድ ብዙም የሚጋብዝ አልነበረም። ከዛ በተሻለ እንደውም ምናልባት ሙዚቃው ሙዚቀኛም ሀገር ውስጥ ስላልነበረ ሰርግም ይሁን ምንም ሲኖር ሰው ስለሚፈለግ የበለጠ ወደዛ የመሳብ practice የማድረግ እድል ነበረ።
ስለዚህ እንግዲህ የመጀመሪያው እድል የመጣው ልክ ወደ ካናዳ ስገባ አዲስ ሆነን informally ኢትዮጵያን ማህበር ከነ ባዩ በየነና ከነ ወሰን ይጥና ጋር ጽሁፍ እየተጋራን እርስ በርስ የመናበብ እንቅስቃሴ ጀምረን ከዛ በሂደት ያንን ወደ ሐዲስ ንጋት የኪነ ጥበብ መድረክ ቀይረነው በዛ የበለጠ እየተጠናከረ መጣ ማለት ነው።
Interesting። ሐዲስ ንጋት እንግዲህ እንደ ቡድን ከሚጠቀሱ ምናልባትም ካልቀጠሉ የስነ ጽሁፍ እንቅስቃሴዎች ውስጥ አንዱ ነው። ከዛም በኋላ እንደዛ strong የሆነ የስነ ጽሁፍ እንቅስቃሴ የተካሄደ አይመስለኝም እና አመሰራረቱ ምን ይመስላል? ያንተ ሚና በዛ ውስጥ ምን ነበረ? ምን ምን አከናውኖ አለፈ በቆየበት ጊዜ?
እሺ፣ አዲስ ንጋት እንግዲህ ባልሳሳት በ2003 መጀመሪያ ላይ ይመስለኛል። ምናልባት ከተሳሳትኩ አንድ አመት ወደኋላ 2002 ላይ ነው የጀመርነው። በየመስመራችን እንግዲህ እዛ ዙሪያ ላይ ስራዎችን እንጋራ የነበርን ሰዎች መጨረሻ ላይ በወቅቱ እንግዲህ ባዩ አለ፣ ወይዘሮ ፋናዬ፣ ከዛ ደግሞ አንድ አቶ ታደለ የሚባል አሁን ወደ አሜሪካ move ያደረገ ወዳጃችን ተሰባስበን ለመጀመሪያ ጊዜ ማህበሩን informally መሰረትነው ማለት ነው በ2003። እና በዛን ወቅት በዋናነት የራሳችንና ሌሎች የስነ ጽሁፍ ባለሙያዎች የጻፉትን ስራዎች የመጋራት እና ያንን በየጊዜው በወር አንዴ እየተገናኘን የማቅረብና የመገማገም ስራ ነበር ስንሰራ የቆየነው። ከተወሰነ ጊዜ በኋላ ወደ መድረክ የሚወጡ ስራዎችን ይዘን ባልሳሳት ሁለቴ ወይም ሶስት ጊዜ የመድረክ ቲያትሮችን ሙሉ የመድረክ ዝግጅቶችን አቅርበናል። ከዛም ባለፈ ደግሞ ከጣይቱ መድረክ ጋር በመተባበር እነሱንም ወደዚህ አስመጥተን አብረን በጋራ ቲያትር ስራዎችን አቅርበናል። ባልሳሳት ሶስት ጊዜ እንደዚህ አይነት ዝግጅት አዘጋጅተናል። ያ ነበር የነበረው ሂደት። ከዛም ባለፈ ደግሞ አቦል የተሰኘ መጽሐፍን የአዲስ ንጋት አባላት በመሰባሰብ የራሳችንን ጽሁፎች አንድ ላይ አሳትመናል። እዛ ላይ እኔም ሶስት አጭር ልቦለዶችና ግጥሞችን አቅርቤያለሁ። ያ ነበር ሂደታችን። ከዛ በተለያዩ ኃላፊነቶች እና በተለያዩ የኑሮ ውጣ ውረዶች ቅድም ካነሳው ጥያቄ ጋር ይዛመዳል። እዚህ ሀገር እንደዚህ አይነት ነገር መቀጠል በጣም ከባድ ነው። በዛ ሁኔታ ትንሽ እና የሀገራችን ሁኔታም ደግሞ አብዛኞቻችን በተለያዩ መስመሮች ከፍተኛ ኃላፊነቶች ውስጥ እንድንገባ ሲያስገድደን ኮቪድ ተጨምሮበት መጨረሻ ላይ እንደምንፈልገው ሳይቀጥል ቀርቶ አሁን ግን እንደገና የመሰባሰብ ስራ ተጀምሮ እንደውም መጪው እሁድ የመጀመሪያው ስብሰባ ይካሄዳል በኢትዮጵያ ማህበር።
በጣም በጣም ደስ ይላል። አዎ፣ ምክንያቱም ባዩም ጠንካራ ነው፣ አንተም ጠንካራ ነህ። እኔ በቅርበት ማውቃችሁ እናንተን ስለሆነ ነውና ቀላል ስራ አይደለም እየሰራችሁ መጽሐፍ አሳትማችሁ ነው እንትን ያደረጋችሁትና ቢቀጥል በጣም ደስ የሚል ነው። ያስፈልጋልም ደግሞ።
ያስፈልጋል። አንተ እንግዲህ branch out አድርገህ ደግሞ ወደ ፊልም መጥተሃል። እንግዲህ ከዚህ ከአዲሱ የበኩር ፍርድ ከሚሰኘው ተከታታይ የቴሌቪዥን ድራማ በፊት ሁለት መታወቂያ የተሰኘ feature film ለእይታ አብቅተሃል። ርዕሰ ጉዳዩ ጠንካራ ነው። የምታነሳው ጭብጥ strong ነው። እንግዲህ በሀገራችን ያሉ ፊልሞች የጭብጥ አመራረጥ በአብዛኛው እንደምታውቀው እንግዲህ ገብስ ገብሱን ነው። በአብዛኛው ብዙም ማያነካካ የሚባሉ ጉዳዮች ላይ፣ ፍቅር ላይ ወይ እንደዚህ ማህበራዊ ጉዳዮች ላይ ነው የሚያተኩረው። አንተ ግን strong ሀሳብ ይዘህ ነው የመጣኸው ባለፈውም ላይ አሁኑም ላይ። ከርዕሰ ጉዳይ አንጻር ለምንድን ነው እነዚህ ጉዳዮች ላይ focus ማድረግ የፈለግከው?
እንግዲህ ያው ኪነ ጥበብ የህይወት ፍልስፍናህን የሚወክል መሆን አለበት ብዬ በግሌ አምናለሁ። እኛ ደግሞ እንደ ኢትዮጵያውያን ብዙ ያልተነገሩ፣ ብዙ ያልተተረኩ ማህበራዊ ፋይዳ ያላቸው የአሁንንም ቢሆን የወደፊት ትውልድን የሚመለከቱ በርካታ ጉዳዮች አሉ። እነዚህ ሁሉ ጉዳዮቻችን ደግሞ እንደውም እዚህ ላይ አንዳንድ ጊዜ ሳስበው የሚያስገርመኝ ነገር አንድ ስለ ኢትዮጵያ ምንም የማያውቅ ሰው ኢትዮጵያ ውስጥ የተሰሩ ፊልሞችን በጠቅላላ ቢመለከት እና ኢትዮጵያ ምን ትመስላለች ተብሎ ቢጠየቅ የትኛውም ኢትዮጵያ ውስጥ በጣም ወሳኝ የሆኑ ጉዳዮችን ለመረዳት ይችላል ብዬ መገመት እቸገራለሁ። ያ ማለት ምን ያህል ርቀት እንዳለው ጥበባችን ከህዝባችን እየኖረ ካለው ኑሮ ጋርና ለሀገራችን እና ለማህበረሰባችን ፋይዳ ካላቸው ጉዳዮች ጋር ምን ያህል ጥበባችን እንደራቀ ነው የሚያሳየው። ስለዚህ ያንን ክፍተት ደግሞ እንግዲህ የስነ ጽሁፍ ጥሪ የህይወት ጥሪ ነው የሚሉ ባለሙያዎች ካልሞሉት ማንም ሊሞላው የሚችለው ክፍተት ነው ብዬ አላምንም። እርካታንም ደግሞ የምናገኘው በእንደዚህ አይነት ጉዳዮች ላይ እነዚህን ጉዳዮች ወደ አደባባይ ስናመጣ ነው ብዬ ስለማስብ ዋናው ደስታን ፍለጋ ነው ብዬ ላጠቃልለው እችላለሁ፣ የውስጥ እርካታን ለማግኘት።
ግን ከዛም ባለፈ ምናልባት የፊልሙ ሴክተር እንደምታውቀው ኢትዮጵያ በአፍሪካ አህጉር ቀዳሚ የፊልም ስራን ከጀመሩ ሀገሮች አንዷ ነች። ከድህረ ማነው ቅድመ colonialism ነው የተጀመረው። ከሌሎች አፍሪካ ሀገሮች ነፃ ሳይወጡ በፊት የፊልም እንቅስቃሴ በነጉማ እና ከዛም በፊት ተጀምሯል። ነገር ግን እድገቱ እንደ ግመል ሽንት ነው ወደኋላ እና በተለይ ከርዕሰ ጉዳይ አንጻር የፖለቲካው ጣልቃ ገብነትና ርዕሰ ጉዳዮች ይህን መስራት ትችላለህ፣ ይህን አትችልም፣ ሴንሰርሺፑ በደርግም ዘመን በለው በወያኔ ዘመን ደግሞ ሲጀመርም ሲኒማ ቤቶች እንደዛ አይነት ርዕሰ ጉዳይ ይዘህ ከሄድክ አያስተናግዱህም እና አሁንም I think ያ የቀጠለ ይመስለኛል። ስለዚህ ፊልም powerful medium ቢሆንም በደረሰበት ጭቆና ምክንያት ግን የሚገባውን ሚና እንዳይጫወት የተደረገ የተቀየደ ዘርፍ ነው እና አንተ ይህንን ለመቀየር እየሞከርክ ያለው ጥረት በጣም በጣም የሚበረታታ ነው ብዬ አስባለሁኝ። ወደ የበኩር ፍርድ ስንመጣ የበኩር ፍርድ መሰረታዊ ጭብጡ ምንድን ነው እና ምን ያህል እርዝማኔስ አለው? የ production ሂደቱስ ምን ይመስላል? ከሀገር ቤትም ከዚህም ከነበረው ልምድ አንጻር።
እሺ፣ የበኩር ፍርድ እንግዲህ ዋነኛ ርዕሰ ጉዳዩ የአካባቢ ብክለት ዙሪያ የሚያጠነጥን ነው። ይኸውም ኢትዮጵያ እንደ ማንኛውም አዳጊ ሀገር በኢንዱስትሪዎች እና በዘመናዊ ግብርናዎች መስፋፋት የተነሳ ተረፈ ምርቶች ወደ አየር፣ ወደ ከርሰ ምድር፣ ወደ ውሃ በሰፊው የሚለቀቁበት ሁኔታ ነው ያለው። በዚህ ሂደት ደግሞ ሌሎች ሀገሮች ባለፉበት ሂደት ከነሱ አለመማር ብቻ ሳይሆን ምናልባትም ከዛ በባሰ በፖለቲካ ሁኔታችን እና በተለያዩ ምክንያቶች የተነሳ ከዛ በባሰ ጉዞ ላይ ነው የምንገኘው እና በዚህ አካሄድ በሚቀጥሉት 30 እና 40 ዓመታት ከቀጠልን ምናልባት reverse ሊደረግ የማይችሉ catastrophic የሆኑ ችግሮች ውስጥ እንደምንገባ የሚያመላክቱ ብዙ መረጃዎች አሉ። የተደረጉ የተወሰኑ ጥናቶችም አሉ። ስለዚህ ይህንን ጉዳይ እንግዲህ በኪነ ጥበብ ባቡር በግለሰቦች የፍቅር፣ የቤተሰብ፣ የህይወት ታሪክ ወደ ህብረተሰቡ ማድረስ እና እያንዳንዱ ባለድርሻ ከአጠቃላይ ማህበረሰቡ አንስቶ እስከ regulators እና ዓለም አቀፉ ማህበረሰብ ድረስ የማድረስ ዓላማን ይዞ የተነሳ ፕሮጀክት ነው። በኢትዮጵያና በካናዳ የተቀረጸ። ይሄ ጉዳይ ዓለም አቀፋዊ ትስስርም ስላለው በአንድ ሀገር ብቻ የሚከሰት ስላልሆነ እና በርዝማኔ ደረጃ አሁን ላይ ሁለት season ኦችን ወይም 24 episode ኦችን ቀርጸን ጨርሰናል። ከዚህ በኋላ እንግዲህ በሚኖረው ሂደት ምን ያህል ርዝማኔ ይኖረዋል የሚለውን አሁን ላይ ባላነሳውና ለግልጽ ባይሆን እመርጣለሁ።
ልክ ነው።
ከዛ ውጭ እንግዲህ
ግን ሁለት season already ተጠናቋል። ስለዚህ ለእይታ ብቁ ዝግጁ ሆኗል ማለት ነው።
አዎ፣ ሁለት season ቀርጸን ጨርሰናል። የመጀመሪያውን season editing ሙሉ በሙሉ አጠናቀናል። አሁን ሁለተኛውን season edit በማድረግ ላይ ነው የምንገኘው። በተመሳሳይ ደግሞ በትይዩ ከቴሌቪዥን ጣቢያዎች ጋር ድርድር የማድረግ ሂደት ላይ ነው ያለነው። ያንን በሚቀጥሉት ጥቂት ጊዜያት ውስጥ እናጠቃልላለን ብዬ ተስፋ አድርጋለሁ።
ከ broadcaster ኦቹ ያለው አቀባበል ምን ይመስላል? እጃቸውን ዘርግተው ነው የተቀበሉ? Challenge ኦች አሉ? እነሱስ እንዴት ነው face እያደረክ ያለህ?
የት ይቀራል እሱ?
እንግዲህ ስለ challenge ከተነሳ ከየትኛው ጀምሬ የትኛው ጋር እንደምደርስ፣ production ኑ ጋር የተገናኘ challenge አንስተ ስለነበር እሱ ራሱን የቻለ በጣም ሰፊ ሂደት ቢሆንም ቀጥታ ከቴሌቪዥን ጣቢያዎች ጋር በተገናኘ ቅድም ያነሳው structural የሆነ ለምንድን ነው ኢትዮጵያ ውስጥ በእንደዚህ አይነት ርዕሰ ጉዳዮች የማይሰራው ለሚለው ጥያቄ አንዱ ምላሽ የሚሆነው አንደኛ ገንቢ የሆነ ፉክክር በቴሌቪዥን ጣቢያዎች መካከል እንደዚህ አይነት ስራን ሊያበረታታ የሚችል ፉክክር አለመኖሩ፣ ሁለተኛ financially በዚህ ስራ ሂደት አንድ ፕሮዲውሰር ቢያንስ ወጪውን መመለስ ካልቻለ እንደዚህ አይነት ስራዎችን የሚቀጥልበት ምንም አይነት incentive የለውም። ቴሌቪዥን ጣቢያዎች ደግሞ in house አንድ ቤት ውስጥ sitcom produce አድርገው ከዚህ እንደዚህ አይነት ስራ produce ከማድረግ እኩል ትርፍ የሚያገኙ ከሆነ ለእንደዚህ አይነት ስራዎች ቅድሚያ እንዲሰጡ የሚያደርጋቸው ምንም አይነት incentive የላቸውም፣ ራዕይ ከሌላቸው እና የ corporate responsibility የሚሰማቸው ካልሆኑ በስተቀር። ስለዚህ ይህንን gap ለመሙላት እንደምታውቀው እዚህ ሀገር Canadian content እንዲበረታታ እና ሌሎችም የተለያዩ መስፈርቶችን እየተጠቀሙ በ funding ም በተለያዩ ነገሮች እገዛ በማድረግ ነው እንጂ market ኡ ብቻ በዘፈቀደ እንዲንቀሳቀስ ልቅ አያረጉትም። እና ያ አንደኛው ትልቅ challenge ነው። ሁለተኛ ያው እንደ የትኛውም ሀገራችን ሴክተር ውስጥ እንዳሉ ችግሮች የ professionalism፣ የ bureaucratic hurdles፣ በአጠቃላይ ከሀገራችን አጠቃላይ ችግር ጋር የተገናኙ ድርጅታዊ ችግሮች በድፍረት እንግዲህ እዚህ ላይ መናገር ከተፈቀደልኝ ሁሉም ቴሌቪዥን ጣቢያዎች ዘንድ በተለያየ ደረጃ ያጋጥማል። በዛው ልክ ግን ደግሞ በዛ አስቸጋሪ ሁኔታ የሚቻላቸውን ጥረት የሚያደርጉ እና እነሱም እያተረፉ ስራዎችን attract ለማድረግ ጥረት የሚያደርጉ ደግሞ ግለሰቦች በእነዚህ ተቋማት ውስጥ እንዳሉም recognize ማድረግ ያስፈልጋል ብዬ አስባለሁ። እና ዋናው challenge የ bureaucratic hurdle፣ አሰራር ውስጥ properly streamline አለመደረግ፣ የግምገማ ሂደቱ ስራዎችን አጥርቶ ለመምረጥ quality ላይ ያለው focus ዝቅተኛ መሆን፣ የተለመደው ደግሞ corruption በተወሰኑ መስመሮች ላይ፣ እነዚህ በሙሉ እንቅፋቶች ናቸው፣ ከፍተኛ እንቅፋቶች።
በዚህ መሀል እንግዲህ ከሾለከ ነው።
በዚህ መሀል ሾልኮ አየህ፣ አንተ base ህ ቶሮንቶ ነው፣ ካናዳ ነው። ስለዚህ ሌላ ደግሞ option እንዳይኖር ደግሞ በስደቱ ዓለም የራሳችን ቴሌቪዥን የለንም፣ ወይም በአብዛኛው በስደት ዓለም የተቋቋሙ ቴሌቪዥኖች አብዛኛው ለ activism purpose የሚዘጋጁ ስለሆኑ የ entertainment ን የማስተናገድ ወይም ሌላ ርዕሰ ጉዳይን የማስተናገድ ሚና የላቸውም። ስለዚህ በዚህ የተነሳ በሁለቱም መንገድ የተዘጋ ነው የሚሆነው። ከዚህ አንጻር ትልቅ gap ነው ያለው። ማህበረሰቡ ሌሎች ርዕሰ ጉዳዮቹን ሊያስተናግድ የሚችልባቸው የቴሌቪዥን ቻናሎች ማግኘት የለበትም ወይ? ይሄንንስ ለማግኘት አንተ እንግዲህ production ን ከ A to Z ታውቀዋለህ፣ ከነ ቻሌንጁ ከነ በረከቱ። እንዴት ነው እንደ Canadian Ethiopian እንዴት ነው ይሄንን challenge መስበርና የራሳችን channel፣ strong channel ሊኖረን የሚችለው? ያንተም ስራ እኮ ከዚህ ቢተላለፍ ከካናዳ የተላለፈ ብሎ ሀገር ቤትም ሊስተናገድ ይችላል። አሁን ሄደን እዛ ከምንለምን ያንን ሁሉ ኪሎ ሜትር አቋርጠን ከዚሁ ልናሰራጨው እንችላለን። ዩቲዩብ አለ፣ ብዙ ኦፕሽኖች አሉና እንዴት ታየዋለህ ከማህበረሰቡ በኩል ያለው እንትን አስተያየት?
ይሄ ጥያቄ እውነት እንደውም ተገልብጦ ላንተ ነበረ መቅረብ ያስባለሁ። ከምንም በላይ አዲስ ቅኝት እንግዲህ ከሬዲዮ ጀምሮ አሁን ድረስ ምን አይነት ጥረቶች እንዳደረገ፣ ምን አይነት መስዋዕትነት ተከፍሎበት እዚህ ደረጃ እንደተደረሰ፣ ያሉትም ደግሞ ተግዳሮቶች ምን እንደሆኑ ከኔ በላይ ይሄንን በእውነት ለማህበረሰቡ ማስረዳት ትችላላችሁ እናንተ ብዬ አስባለሁ። በእኔ በኩል ሁለት ነገር ይታየኛል። አንደኛው structural barrier ኦችን ለማለፍ በዚህ አጋጣሚ እንደውም በቅርብ ያየሁት፣ ስሟን ረሳሁት፣ ኢትዮጵያዊ Ethio Canadian film maker
ተማራ።
ተማራ።
አንድ article አውጥታ ነበረ በቅርብ፣ እንዴት ካናዳ የአፍሪካውያንን film making እንዴት abandon እንዳደረገች እና እንዴት በዛ የተነሳ ተስፋ ቆርጣ ወደ ኢትዮጵያ move አድርጋ ከ Middle East እና Europe ያሉ ሀገራት እንዴት የተሻለ funding arrangements እንዳላቸው፣ ያ ደግሞ economically ለሀገራቸው እርዳታ ሳይሆን economically እንዴት ለሀገራቸው ጠቃሚ እንደሆነ የሚያሳይ ጥሩ article ጽፋ ነበር። እና እነዚህን structural barrier ኦች ለማለፍ መንግስቶችን እና funder ኦችን convince ለማድረግ አንደኛ advocacy ስራ ያስፈልገናል። እዛ ላይ ግለሰቦች፣ film maker ኦች ብቻ ሳይሆን እንደ community benefit ስለምናደርግ፣ የእኛ story ስለሆነ የሚነገረው፣ እኛን concern የሚያደርገን የሚመለከተን ነገር ስለሆነ በእነዚህ አይነት ስራዎች የሚገለጸው፣ እዛ ላይ ከፍተኛ ርብርብና ጥረት ልናደርግ ይገባል። አንድ ሁለተኛ፣ እንደዚህ እንግዲህ እንደ አዲስ ቅኝት በከፍተኛ መስዋዕትነት initiative ን ወስደው ወደዛ እርከን ለመሸጋገር ጥረት እያደረጉ ያሉ የ community member ኦቻችንን እንደ community የምንችለው ጥግ ድረስ ከፖለቲካው activism ባልተናነሰ ከዛ ምናልባትም የሚበልጥ ፋይዳ ስለሚኖረው የምንችለውን እገዛ በሙሉ ጥግ ድረስ ማድረግ አለብን ብዬ አስባለሁ። ያ እንግዲህ አስቸጋሪ ነው። የመጀመሪያ generation እንደመሆናችን መጠን ብዙ ጊዜ ሊፈጅብን ይችላል። ስለዚህ በዚህ አጋጣሚ እንግዲህ እናንተም እያደረጋችሁት ያለውን መስዋዕትነት ላደንቅና ላመሰግናችሁ እወዳለሁ።
እናመሰግናለን ፒተር። ምክንያቱም አንተም እየከፈልክ ያለው ዋጋ ከአንተም በፊት የነበረው generation፣ ለምሳሌ ፕሮፌሰር ኃይሌ ገሪማ በዩናይትድ ስቴትስ independent film maker ለመሆን የቻለው በዛ ያለው system ሊያስተናግደው ስላልቻለ እና እሱ የሚፈልገውን story በሚፈልገው መንገድ ሊናገረው ስላልቻለ ነው። የሆሊውድ በለው ሌላው ትልልቁ production company እሱ የሚፈልገውን ታሪክ በሚፈልገው መንገድ እንዲናገር የሚያስችል አይደለም። ስለዚህ independent ሲሆን ደግሞ እዛ ካለው በረከት ፋይናንስን መጠቀም አትችልም ማለት። ስለዚህ እሱ አሜሪካ produce ለሚያደርገው ፊልም አውሮፓ ሄዶ ገንዘብ እየለመነ ከጀርመንና ከፈረንሳይ ነው ፊልም ይሰራ የነበረው። ተማራም ያጋጠማት በካናዳ ተመሳሳይ ጉዳይ ነው። ስለዚህ ይሄ የጋራ ድምጽ ነው። አሁን እኔ እናንተም ደግሞ already we are on the track። ስለዚህ እንዴት ነው ይሄንን ኃይል ማስተባበር የሚቻለው? እና እንደ ካናዳዊ ድምጻችን ይፈለጋል አይደል? ድምጻችን ለ vote ይፈለጋል፣ ታክሳችን ይፈለጋል። ስለዚህ we have to have a say። ትልቅ tool ይዘናል። ይሄንን ተጠቅመን እንዳልከው advocacy መስራት አለብን። ይሄንን assignment ን ስትጨርስ እንመለስበታለን።
ግን በነገር ላይ እንደምታበረታን ደግሞ ልነግርህ እወዳለሁ። አንተ እያደረክ ያለኸው ነገር እኛን ያበረታናል። አንተን እያየን እኛም እንበረታለን እንጂ የሚያጋጥሙ ችግሮች ይሄ ናቸው ተብሎ የሚገለጽ አይደለም። ስለዚህ እኔ አሁን የማስበው ምንድን ነው፣ community ው እርስ በራሳችን መደጋገፍ አለብን። ለምንም ለማንም ነገር እርስ በራሳችን ነው መቆም ያለብን። የሌሎቹ community ዎች እርስ በራሳቸው ምንም ነገር ሳይተዉ የኛ community ነው ብለው ነው መስዋዕትነት እየከፈሉ እርስ በራሳቸው ከኛ በተሻለ የሚደመጡና የሆነ ነገር መስራት ሲፈልጉ መውጣት የሚችሉት። ስለዚህ እኛም community ያችን እርስ በራሳችን ገንዘብ ብቻ አይደለም፣ በሀሳብ መደጋገፍም አለሁ መባባልም ራሱ በጣም ትልቅ ነገር ስለሆነ እኔ እዛ ላይ ነው ብዬ የማስበው።
ፒተርዬ፣ እንግዲህ የበኩር ፍርድ ይመረቃል። November 28 ነው የሚመረቀው። November 28 የት ነው የሚመረቀው? ምንድን ነው ከኛ የሚጠበቀው? እንደ community ምን እንዲያደርግ ነው የምትፈልገው? ትኬቶች የት ነው የሚገኙት? እስቲ እነዚህን ደግሞ ጨምርልንና
ምርቃቱ እንግዲህ እሁድ November 24 ነው። November 24 እሁድ በሮያል ሲኔማ ኮሌጅ እና ባትረስት ወይም ኦዚንግተን መካከል ያለው፣ እንግዲህ ሁለት መታወቂያ ሳስመርቅ ያስመረቅኩበት አዳራሽ ነው። ከ 3 PM በር እንከፍታለን። 3:45 ላይ የ stage ፕሮግራሙን እንጀምራለን። በወቅቱ እንግዲህ እንግዶችን ለመጋበዝ ጥረት እያደረግን ነው። ጥሪዎችን አስተላልፈናል። ይሄ ርዕሰ ጉዳይ ከ international development ጋር ስለሚገናኝ የ international development ሚኒስተሩ አህመድ ሁሴንን ጋብዘን ምላሹን እየጠበቅን ነው። ሌሎችም የክብር እንግዶች ይኖራሉ። ከዛ በተረፈ እንግዲህ ቲኬቱን እንግዲህ ባለን ኔትወርኮች በሙሉ በግለሰቦች አከፋፍለናል። ማስታወቂያዎችና trailer ለቀናል። ስለዚህ በነዛ ኔትወርኮች ውስጥ በማናቸውም ጊዜ ለእኔም ስልክ በመደወል ቲኬት order ማድረግ ይቻላል። Electronically ገና available አላደረግኩኝም። ከዛ በተረፈ ስፖንሰር ለመሆን ፍላጎት ያላቸውም ድርጅቶች ካሉ በራችን ክፍት ነው። ማህበረሰቡ በሙሉ በመገኘት እንግዲህ ይህንን ፕሮግራም እንዲታደም እና ምርቃት እንዲሰጠን
ብዙ ዋጋ የተከፈለበትን
ትልቅ ዋጋ የተከፈለበት ስራ ነው። ፒተርዬ፣ I hope ምልህ አንተ ጀግና ነህ። ይሄ ቀላል አይደለም ለዚህ ደረጃ ማድረስ። በጣም እንኮራባሃለን። Hopefully ተገኝተን እንመርቃለን። የሚሰሙን ሁሉ ደግሞ እና በቶሮንቶ እና አካባቢው ያሉ ኢትዮጵያውያን፣ ፊልም የሚወዱ፣ ኢትዮጵያውያንም ባይሆኑ የኢትዮጵያን ኪነ ጥበብ የሚወዱ፣ የኢትዮጵያን ባህል ታሪክ ያገባናል የሚሉ ሁሉ እንዲገኙ ጥሪያችንን እናስተላልፋለን። ከታየ በኋላ ደግሞ በፊልሙ ጉዳይ ተመልሰን እንገናኛለን። ለዛሬው እጅግ አድርገን እናመሰግናለን።
እሺ፣ እኔም እጅግ በጣም አድርጌ አመሰግናለሁ ለሰጣችሁ መድረክ። በርቱ።
Thank you, Peter. Bye bye.
የተከበራችሁ አድማጭ ተመልካቾቻችን፣ በቀጥታ ከኛ ጋር አብሮን የነበረው የፊልም ደራሲና ዳይሬክተር እንዲሁም ፕሮዲውሰር ጴጥሮስ ደጀኔ ወልደ ዮሐንስ በቶሮንቶ ኢትዮጵያዊ ማህበር ውስጥ ንቁ ተሳትፎ የሚያደርግና በኢክናስ ቦርድ አባልነቱና ለሀገር ለወገን የሚጠቅም ስራን በማከናወን ላይ የሚገኝ ብርቱ ሰው ነው። ጴጥሮስ በቅርቡ ለምረቃት ስለሚያበቃው የበኩር ፍርድ ነበር እየተነጋገርን የነበረው። ከዛ በፊት ሁለት መታወቂያን አስመርቋል። እንግዲህ ጥሩ ጊዜ እንደሚኖራችሁ፣ እሱንም ዝግጅቱንም እንደምትደግፉ፣ በቦታው በጊዜው እንድትገኙ እኛም እንደ አዲስ ቅኝት ሚዲያ ጥሪያችንን እናስተላልፋለን። መልካም ቆይታ ከሌሎች ዝግጅቶች ጋር እንዲሆን እንጋብዛችኋለን።
I want you to find as much detail you can about this guy.
ከካናዳ ሁለት ፕላስቲክ ፋብሪካዎችን
ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ሲሆን ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እናንተ የዩቲዩብ ቻናላችንን subscribe እና join፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። ሐሙስ በቀጥታ የሬዲዮ ስርጭት ከ 2 PM እስከ 4 PM ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት።